ከእግዚአብሔር ጋር አብረን የምንሰራ ነን። ከእግዚአብሔር ጋር አብረን የምንሰራ ነን። ከእግዚአብሔር ጋር አብረን የምንሰራ።
ከእግዚአብሔር ጋር አብረን የምንሰራ።
እንደተባለው ያው እዚህ ሀገር ትንሽ አመታት፣ አንድ 8 አመታት ኖሬያለሁ እዚህ ሀገር ማለት ነው። ከዛ አሁን ያለሁበት ካልጋሪ ደግሞ ብዙውን በቃ የእድሜ ክፍል እዛ እየኖርኩ ነው ያለሁት። እና እዚህ በነበርን ጊዜ የነበራችሁ ወገኖች አላችሁ፣ አልፎ አልፎ አያችኋለሁ። ሌሎች ደግሞ አዲሶች መጥታችኋል። እንግዲህ ምድሪቱ እየተሞላች ነው በእኛ። እግዚአብሔር የተመሰገነ ይሁን። እና እግዚአብሔር በሰጠን ምድር ደግሞ ካልጋሪ የሚባል በጣም ውብ ከተማ አለን። እዛ እግዚአብሔርን እናገለግላለን። ብዙ ወገኖች የእግዚአብሔርን ሀሳብ የሚካፈሉበት ስፍራ አለን። እግዚአብሔር መልካም አድርጎልናል። በዛ ልጆቻችንን እንደገና አዋቂዎችም የእግዚአብሔርን ነገር እንሰራለን እና በሄድንበት ምድር ምኩራቦችን እግዚአብሔር ስለሰጠን፣ እግዚአብሔርን የምናመልክ ሰዎች ስላለን ጌታን እንባርካለን። ጌታ ይሄንን እድል ለእኛ ሰጥቷል። በልባችን ውስጥ ደግሞ ይሄን አስቀምጧልና ሁሉም ሰው በተለይ አበሻ ባለበት ቦታ church አለና ደስ ይላል በጣም። እንዳውም አሁን ሁለት ሶስት ቸርቾች ይኖራሉ በየስፍራውና የሚደንቅ ነው። እና እግዚአብሔርን ይህቺ ትውልድ እግዚአብሔርን የምትፈልግ ነች ይላል እግዚአብሔር ቃልና እግዚአብሔርን መፈለግ ትልቅ ነገር ነው። እና ከእግዚአብሔር ሀሳብ ጋር ደግሞ ተገናኝቶ የእግዚአብሔርን ነገር መቀበልም የከበረ ነገር ነውና እግዚአብሔር ይህንን እድል ፈንታ ስለሰጠን ስሙን እንባርካለን። ጌታ የተመሰገነ ይሁን። እስቲ እንቆማለን ሁላችንም። ይበርዳል እንደዚህ ሀገር? የለም አይደለ ብርድ። ጌታ የተባረከ ይሁን። ኢሳይያስ ምዕራፍ 40 ላይ ካለው በጣም የተለመደ ክፍል፣ ብዙ ሁላችንም የምንጠቅሰው ሀሳብ ያለበት፣ ከሱ ሀሳብ ላይ ተነስቼ ትንሽ ነገር በልቤ ውስጥ ካለው እንደገና ወደዚህ ከተማ ስመጣ ደግሞ ከገጠመኝ ነገር ጋር አገናኝቼ ትንሽ ነገር ነግራችኋለሁ። እግዚአብሔር በአንድም በሌላም ስለሚናገር ማለት ነው። ምን ይላል? በኢሳይያስ 40 ከቁጥር 27 ጀምሮ እስከ 31 ያለውን እናነባለን። ያዕቆብ ሆይ፣ እስራኤልም ሆይ፣ መንገዴ ከእግዚአብሔር ተሰውራለች፣ ፍርዴም ከአምላኬ አልፋለች ለምን ትላለህ? ለምንስ እንዲህ ትናገራለህ? አላወቅህምን? አልሰማህምን? እግዚአብሔር የዘላለም አምላክ የምድር ዳርቻ ፈጣሪ ነው። አሜን እንላለን ለዚህ ቃል። የሰማይ የምድር ዳርቻ ሁሉ ፈጣሪ የተባረከ ይሁን ስሙ። እሱ እግዚአብሔር አምላክ የምድር ዳርቻ ፈጣሪ ነው። አይደክምም፣ አይታክትም፣ ማስተዋሉም አይመረመርም። ለደካማ ምን ይሰጣል? ኃይልን ይሰጣል። ጉልበት ለሌለው ብርታትን ምን ያደርጋል? ይጨምራል። ብላቴኖች ይደክማሉ ይታክቱማል፣ ጎበዛዝቱም ፈጽሞ ይወድቃሉ። እግዚአብሔርን በመተማመን የሚጠባበቁ ግን ምን ያደርጋሉ? ኃይላቸውን ያድሳሉ። እንደ ንስር በክንፍ ይወጣሉ፣ ይሮጣሉ፣ አይታክቱም፣ ይሄዳሉ፣ አይደክሙም። ክብር ሁሉ ለኢየሱስ ይሁን። እስቲ ለቃሉ ክብር እንሰጣለን። ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። ስሙ የተባረከ ይሁን። ሃሌሉያ! የእስራኤል ቅዱስ ስምህን እንባርካለን። በእውነት መድከምን ከኛ እንድታነሳ እኔ በጌታ በኢየሱስ ስም እጸልያለሁ። በአንተ መተማመን ከፍ እንዲል በዚህ ቦታ ጌታ እግዚአብሔር አባት ሆይ የዛሉ ጉልበቶች እንዲበረቱ እኔ በጌታ በኢየሱስ ስም እጸልያለሁ። መንፈሳችንን ነፍሳችንን የሚያነቃቃ ሕይወት የሚሰጥ ቃል በጌታ በኢየሱስ ስም እንዲለቀቅ እጸልያለሁ። ጌታ እግዚአብሔር አባቴ በአንድም በሌላ ከሚያናውጥ ንፋስ ሕዝብህ እንዲጠበቅ እኔ በጌታ በኢየሱስ ስም እጸልያለሁ። መንፈስ ቅዱስ ኃይል እንድትሰጠን ይሄንን ጌታ እግዚአብሔር አባቴ በአንተ የመተማመን ጉልበት በእያንዳንዱ ወንድና ሴት ባሪያዎች ላይ በጌታ በኢየሱስ ስም እንደገና እንዲመጣ ጸልያለሁ። ኃይል ይምጣ በጌታ በኢየሱስ ስም። የቃልህ እውነት ጌታ እግዚአብሔር ሆይ ፍቺው እንዲያበራልን ነፍሳችንንም እንዲያድስ በጌታ በኢየሱስ ስም ጸለይኩ። አሜን። እንቀመጣለን። ተባረኩ። እንደ እግዚአብሔር ሕዝብ የታደለ ማንም የለም። የእግዚአብሔር ስም የተባረከ ይሁን። የታደለ እና እኛ ስንወድቅ የሚያነሳን፣ ስንፍገመገም የሚደግፈን፣ ጉልበት የሚሆነን አምላክ አለን። የእግዚአብሔር ስም የተባረከ ይሁን። እግዚአብሔር ስላለን እግዚአብሔርን የሚያውቅ ሕዝብ ምን ይሆናል ነው የሚለው የእግዚአብሔር ቃል፣ ይበረታል ብሎ ይናገራል። እና የሚያናውጡ ነገሮች፣ ተስፋ የሚያስቆርጡ ነገሮች፣ ግራ የሚያጋቡ ነገሮች ሁልጊዜ በዙሪያችን ይፈጠራሉ። እኛ ግን እግዚአብሔር ስላለን በዛ እናመልጣለን። ጌታ የተባረከ ይሁን። እግዚአብሔር ላይ ስለምንንጠለጠል ማለት ነው። ይሄንን ቃል እንደምታውቁት በጣም እርግጠኛ ነኝ። ብዙ ጊዜ እንደተነበበ፣ በዚህ ብዙ ጊዜ እንደተሰበከ በጣም እርግጠኛ ነኝ። ነገር ግን ባለፈው ጊዜ ወደዚህ እየመጣሁ እያለ አንድ ነገር አጋጠመኝና እዛ ተቀምጬ እያለሁ ፓስተር ኤፍሬም ስለደወለልኝ ይሄ ቃል ወደ ልቤ መጣ እና ከካልጋሪ ወደዚህ መጥቼ ኤርፖርት ስደርስ እቃዬን መጠበቅ ነበረብኝ። እና እቃ የሚጠበቀው በጣም አጭር ጊዜ ነው። Normally በትራንስፖርት የምትገለገሉ፣ በአየር የምትበሩ ሰዎች እንግዲህ በ30 ደቂቃ ውስጥ ሁሉ ነገር ተጠቅላሎ ትወጣላችሁ ከእንትን ውስጥ። ነገር ግን እኔ ከካልጋሪ እዚህ መጥቼ ከኤርፖርት ለመውጣት 4 ሰዓት ፈጀብኝ፣ ሻንጣዬን ለማግኘት ማለት ነው። እና ሻንጣ የሚሽከረከርበት ላይ በቃ አይናችን ተገትሮ እንጠብቃለን። እንደሚመጣ እናውቃለን። ነገር ግን አልመጣ አለ። በቃ የሚመጣው የሌላ ሰው ሻንጣ ነው በዛ ጋር የሚያልፈው በሙሉ ብናይ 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 እና በጣም ስልችት ይላል መጠበቅ። ይሄ መጠበቅን እያሰብኩ ነው ከእግዚአብሔርን በመተማመን መጠበቅ። ግን ደግሞ ጥለን አልመጣንም፣ እንደ ጫነው ስለምናውቅ ማለት ነው። ያስቀመጥነው ነገር አለ፣ ይመጣል፣ እርግጠኛ ነው። እና እኔ ራሴ ነኝ የጫንኩት፣ ደግሞ ገንዘብ ከፍዬበታለሁ። ጥዬም ደግሞ መሄድ አልችልም። ስለዚህ ምን ማድረግ አለብኝ? መጠበቅ አለብኝ። ሌላው እዚህ ክፍል ውስጥ ያለው ነገር በመተማመን መጠበቅ የሚለውን ሀሳብ ትንሽ እንድታዩ እፈልጋለሁ። መተማመን በቃ በ confidence፣ በእርግጠኛነት መጠበቅ ማለት ነው። እና በእግዚአብሔር ላይ ስላለን እርግጠኛነት ይሄን ሰሞን ይሄንን አስብ ነበረ። ባለፈው ሳምንትም በቤተ ክርስቲያን ይሄንን ሀሳብ እያካፈልኳቸው ነበርና በሰውና በእግዚአብሔር ፊት የሚያቆም እግዚአብሔር ነው። እና እግዚአብሔር ግን መኖሩን አውቀን የእግዚአብሔር ሕልውና፣ ለእግዚአብሔር የምንሰጠው ክብር፣ ለእግዚአብሔር የምንሰጠው አገልግሎት እውነት እግዚአብሔር አለ ወይ ብለን ብንጠየቅ፣ እርግጠኛ ነህ ብንባል እያንዳንዱ ሰው ቢፈተሽ እንደው ግር የሚለው መሰለኝ እኔ በእኔ በኩል። እና አንዳንድ ጊዜ ልማድ ይሆናል በእግዚአብሔር ፊት ያለን ነገር፣ ዝም ብለን repeatedly የምናረጋቸው ነገሮች ናቸው እየሆኑ ያሉት እንጂ በእርግጠኛነት እግዚአብሔር ጋር ለመገናኘት ስንት ሰው ዛሬ እንደመጣ አላውቅም። ገብቷችኋል? እሁድን ለእግዚአብሔር ስለለየን መምጣታችን፣ እንደ ልማድ መሰብሰባችን፣ እንደ እሱን የማትተውት ስለሚል የእግዚአብሔር ቃል ጥሩ ነው እሱ። ነገር ግን ምን ልታዩ መጣችሁ አለ ዮሐንስ፣ አይደለም እንዴ? ወደዛ ምድረ በዳ በጣም በሚገርም circumstance ቦታ ሁኔታ ውስጥ ብዙ ሰው ተሰብስቦ ምን ልታዩ ነው የመጣችሁት አላቸው ሰዎቹ። ምን ልታዩ ነው? ምን ልትወስዱ ነው የመጣችሁት አላቸው። ከዛ ጭንቅላታቸውን የሚል ቃል ነው የሚነግራቸው። በጣም እንትን የሚያደርግ፣ የሚያናውጥ ቃል ነው የሚነግራቸው እንጂ በጣም በቃ treat የሚያደርግ፣ በቃ መቀመጫው እዚህ ጋር ነው፣ ቁጭ በሉ እስቲ ላዝናናችሁ የሚል አይደለም። በጣም ኃይለኛ ነገር ይነግራቸዋል። ግን ሰዎቹ ቆርጠው የመጡ ስለነበሩ ኑዛዜ ያደረጉ በዛ ቦታ እጃቸውን ለጌታ ሰጡ። ክብር ሁሉ ለእግዚአብሔር ይሁን። ከማን ጋር ሊገናኙ ነው የመጡት? ከእግዚአብሔር ጋር ሊገናኙ መጡ። እና እውነተኛ እግዚአብሔርን ለመንካት፣ በቃ ካላቸው circumstance ለመውጣት፣ ከዛ ጨለማ በቃ ሰንጥቆ ለመውጣት የመጣ ህዝብ ነው ከከተማ እየጎረፈ መጥምቁ ዮሐንስ የነበረበት ቦታ የመጣው ማለት ነው። እና ያንን እግዚአብሔር ሊያዩ፣ ያንን እግዚአብሔር ሊገናኙ፣ አሁን የመጣውን ስብከት ሊሰሙ፣ በዛ ውስጥ የሚተላለፈውን መልእክት የነሱ ሊያደርጉ ቆርጠው የመጡ ሰዎች እንደሆኑ እንመለከታለን። እና ብዙዎቹ challenge ም የሚያደርግ ጥያቄ የሚጠይቁ፣ ነገራቸውን ግን ከእግዚአብሔር ጋር እንዲያስተካክሉ ሲጠይቃቸው እንመለከታለን። ስለዚህ ወደ እግዚአብሔር ጉባኤ ስንመጣ የእግዚአብሔርን ሕልውና በትክክል ተረድተን ከእግዚአብሔር ደግሞ አንድ ነገር ይዘን ለመሄድ ከመጣን በእውነት ያቺ ነፍስ፣ ያ ማንነት ከእግዚአብሔር አንድ ነገር አውርዶ ነው የሚመለሰው። የታመመ ተፈውሶ፣ የዛለ በርትቶ፣ ገብቷችኋል? ግራ የተጋባ መፍትሄ አግኝቶ፣ አንድ ውል በህይወቱ ውስጥ ገብቶ ይመለሳል። ክብር ሁሉ ለእግዚአብሔር ይሁን። ስለዚህ ዛሬ ነገራችሁን እስቲ ሰብሰብ አድርጉትና በእግዚአብሔር ላይ እናስቀምጠው። በእግዚአብሔር ላይ ከተተማመንበት ከሱ በላይ ሆኖ የእኛ ነገር ሳይፈታ ከዚህ ጉባኤ አንወጣም፣ አንወጣም። ዛሬ እኮ ነው የምላችሁ አሁን። ስለዚህ እንትናችንን የማስተካከል ጉዳይ ነው፣ የ attention ኣችን ጉዳይ ነው። ገብታችኋል? ነገራችንን ይሄ የሚገርም ነገር እኮ ነው። አንዳንድ በምድር ላይ ያሉትን ሁኔታዎች እንኳን ስንመለከት በ concentration እንትን የሚሰብሩ፣ አምፖል የሚሰብሩ ሰዎች አሉ። መብራት የሚያጠፉ ሰዎች አሉ። Concentrate አድርገው በማየታቸው ብቻ። እስቲ concentrate እናድርግ። ሃሌሉያ። በማን ላይ? በእግዚአብሔር ላይ፣ በጌታ ላይ። ሃሌሉያ። ያንተ circumstance፣ ያንቺ circumstance ከጌታ ችሎት፣ ከጌታ ኃይል፣ ከጌታ ስልጣን አይበልጥም። በቃ በእግሩ ስር ውድቅ ነው የሚለው። ሃሌሉያ። ይመታል። ግን ስንተማመንበት ነው ያደርገዋል እግዚአብሔር ይሄንን ይለውጠዋል ብለን እግዚአብሔርን የመደገፋችን አቅም በኃይል እየጨመረ ጠንክሮ ሲመጣ በቃ የእኛ ነገር ተቀይሮ እንሄዳለን። ክብር ሁሉ ለኢየሱስ ይሁን። ኢየሱስ ክርስቶስ ጌታ ነው። እና እግዚአብሔርን እንደዚህ በመተማመን በቃ የሚጠባበቁ ሰዎች የሚያዩዋቸው በጣም ብዙ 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 ነገሮች በሕይወታችንና በእግዚአብሔር ቃል ላይ ስናይ ኖረናል። እና አሁንም እግዚአብሔር በስራ ላይ ነው። እግዚአብሔር ከስራ ወጥቶ አያውቅም፣ ወርዶ አያውቅም፣ አድራሻ ቀይሮ አያውቅም። እግዚአብሔር በተቀደሰ መቅደሱ አለ ይላል የእግዚአብሔር ቃል። ስለዚህ ይሄንን ነገር እርግጠኛ እንሁን። እግዚአብሔር የት አለ? አሁን እዚህ አለ። ከስትንፋሳችን ቅርብ ነው። ያቺ ውሃ ልትቀዳ የሄደች ሴት ትላቸዋለች። በሰማርያ ዮሐንስ ወንጌል ምዕራፍ 5 ላይ የተጠቀሰችው ሴት አሁን እሷ ጌታ ኢየሱስ ክርስቶስ የሚባል የሕይወት ውሃ የሚሰጥ፣ ነፍስን የሚያረካ እዛ ወንዝ ዳር ይጠብቀኛል እያለች ነው እንዴ የመጣችው? ምንም የለም፣ በሀሳቧ ውስጥ የለም። ነገር ግን ኢየሱስ ክርስቶስ እዛ ቦታ ላይ ተቀምጦ ነበረ። ውሃው መቅጃው ጉድጓዱ ላይ እዛ ጋር እሱ ነበረ ብሎ ይናገራል። ይኸውላችሁ ኢየሱስ ክርስቶስ እዚህ ቦታ እንደሚመለክ ስለሚያውቅ በዚህ ሰዓት፣ በዚህ በተለየችው በዚች ጊዜ እሱ በዚህ አለ። እሱ በዚህ አለ። አሁን የእኛና የእሱ መገናኘት ጉዳይ ነው። ገብቷችኋል? አሁን እሱ መጥቶ ሲመጣ ሌላ ሰው፣ አንድ ሰው መጥቶ አንድ እስራኤላዊ የሆነ፣ ከእሷ ወገን ያልሆነ ሰው፣ ሳምራዊ ያልሆነ ሰው ሲያነጋግራት እንደውም ይገርማታል። Provoke ታደርገዋለች። ከእሱ ጋር ለመነጋገር plain የሆነ communication ልትፈጥር እንኳን አትፈልግም። ለምን? ማን እንደሆነ አላወቀችም። ምንም እንትኑ የላት፣ clue የላትም። ግን ቀስ እያለ እየሰረሰረ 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 ገባ። ሃሌሉያ። ጥያቄዋ ተመልሶ ያቺ ሴት ወንጌላዊ ሆና ከተማውን ሁሉ draw የምታደርግ፣ ወደ ኢየሱስ ክርስቶስ የምታመጣ፣ ኑ ይሄንን ሰው ላሳያችሁ ብላ የምትወጣ ሆና ተመለሰች። የመጣችበትና የተመለሰችበት ሁኔታ አንድ ነው እንዴ? እግዚአብሔር እንደዚህ ይቀይርልን ዛሬ። እግዚአብሔር ስላለ፣ ሃሌሉያ። የእሱ ሕልውና ከኛ ጋር ስላለ ክብር ሁሉ ለኢየሱስ ይሁን። እና በልባችን ውስጥ ያነገስነው ስፍራ የሰጠነው የጌታ ነገር በጣም ትልቅ እንደሆነ እንድታስቡ እፈልጋለሁ። እና በቤተ ክርስቲያን ዘመን ውስጥ፣ በቤተ ክርስቲያን ታሪክ ውስጥ እውነተኛ የሆነ አምልኮ በተደረገበት፣ እውነተኛ የሆነ መፈለግ በተደረገበት ቦታ ሁሉ፣ ሰዎች ከእግዚአብሔር ጋር እግዚአብሔርን ሊያገኙት በቆረጡበት ቦታ ሁሉ እግዚአብሔርን አይተውታል። እግዚአብሔርን ነክተዋል። ከሱም ኃይል ወጥቷል። ደህንነት ሆኗል። ጥያቄያቸው ተመልሷል። ሸክማቸው ተንከባሏል። ዛሬም ይንከባለላል። ክብር ሁሉ ለኢየሱስ ይሁን። እግዚአብሔር አይለወጥም። ስለዚህ እግዚአብሔርን እግዚአብሔርነቱን አውቆ ማመንና በቃ እግዚአብሔር እግዚአብሔር ነው ብሎ ብቻ ዝም ብሎ መቀበል ሌላ ነው። እግዚአብሔር በጣም እርግጠኛ ነው፣ በቃ ይሰራል ብሎ ማመንና እግዚአብሔር አለ ብሎ ብቻ ማሰብ በጣም የተለያዩ ነገሮች ናቸው። ለዚህ ነው አጋንንትም እንኳን ያምናሉ ብሎ ይናገራል። በጣም እንትኑ comparison ኑ በጣም high ነው። አጋንንትም እግዚአብሔር መኖሩን ያውቃል። እኛ ግን እግዚአብሔር መኖሩን እናውቃለን፣ ለእግዚአብሔር እንሰግዳለን። እግዚአብሔር እንደሚያድነን በልጁ በኢየሱስ ክርስቶስ የሰጠንን ሕይወት እናምናለን። በዛ ደግሞ አሁን ሕይወት እንዳለ ያ ሕይወት እንደሚበዛ እናምናለን። ብዙ ነገሮች ነው አብረን ምናምነው፣ መንፈሳዊ ነገሮች በሙሉ አብረው እንደሚሰሩ እናምናለን። ስለዚህ ፈቃዱን እየፈጸሙ መኖር፣ እሱን የአሁን አድርጎ መቀበልና እግዚአብሔር እግዚአብሔር ነው ብቻ ብሎ ማሰብ በጣም ይለያያሉ። ስለዚህ እነዚህን ነገሮች እንድናጣጥም የእግዚአብሔር መንፈስ ሊያነሳሳን ይፈልጋል ዛሬ። ስለዚህ እግዚአብሔር ተለውጦ ስለማያውቅ፣ አንተ ግን ያው አንተ ነህ፣ ዓመቶችህም አያልቁም፣ እኔ እግዚአብሔር አልለወጥም። ስለዚህ እናንተ የያዕቆብ ልጆች ሆይ የጠፋችሁ አይደላችሁም። ስለዚህ እንተማመንበታለን። እና ብዙ ነገሮች እስቲ አስቡ። በኑሯችን እና በጉዟችን ውስጥ የምናደርጋቸው ነገሮች በቃ አምነን ነው። አሁን መኪናችንን አሁን ስንት ሰው ተነስቶ ቆይ ዛሬ ውሃ አላት ወይ፣ ነዳጅ አላት ወይ፣ ሞተሯ ይሰራል ወይ እያለ ስር ገብቶ ጎማውን ሁሉ ፈትሾ የሚመጣ ሰው ብዙ የለም። ገብተን ነው አስነስተን መሄድ የምንጀምረው። ምንድነው መኪናዋ ደህና ነች ብለን እናምናለን። በባስም የመጣችሁት ቆይ ሹፌሩ license አለው ወይ ብላችሁ ጠይቃችኋል ዛሬ? በባቡርም የመጣችሁ ተሰጥቶታል፣ ስልጠና ስንት ዓመት የሰለጠነ ሰውዬ ነው ይሄ ሰውዬ ይዞን የሚሄደው ብላችሁ ጠይቃችኋል? በእምነት እኮ ነው። በጣም ብዙ ነገር እናምናለን። በአውሮፕላን ተሳፍረን አየር ላይ ተንጠልጥለን የአብራሪውን እንትን ሳንጠይቅ፣ ገብቷችኋል? License ያለው ነው ወይ፣ ስንት ዓመት ሰራ ሳንል ተማምነን፣ አሁን የተቀመጣችሁበት መቀመጫ ስብር ይላል ብላችሁ አስባችኋል? ዝም ብላችሁ አምናችሁ እኮ መጣችሁ ቁጭ አላችሁበት። አንዳንዶች ይሰበራል። ለማንኛውም check እያደረጋችሁ በቃ በእምነት ብዙ እናደርጋለን። እግዚአብሔር ግን ከዚህ በላይ ይታመናል። በቃ ጭብጥ ነው እግዚአብሔር፣ እውነት ነው እግዚአብሔር። እግዚአብሔር real ነው፣ real ነው። በህይወታችን በዘመናችን ሁሉ አይተነዋል እግዚአብሔርን። ስለዚህ በልጆቹ ደግሞ እንዲታመን እግዚአብሔር ይፈልጋል። ለታማኝነቱ ምላሽ እንዲሰጡት እግዚአብሔር ይፈልጋል። በእኔ ተማምኗልና፣ በቃ በእኔ ተማምኗልና ምን አደርገዋለሁ? አስጥለዋለሁ። ስሜን አውቋልና እጋርደዋለሁ። በቃ እጋርደዋለሁ። እንደዚህ confidence ያለው እግዚአብሔር ነው በእኛ እግዚአብሔር፣ የእኛ እግዚአብሔር፣ ያንተ እግዚአብሔር፣ ያንቺ እግዚአብሔር። ሃሌሉያ። ዘማሪዋ ምንድን ነው ያለችው? እግዚአብሔር የሚታመን ነው አለች። ደግሞ ምን የሚባልበት አለች? ልብ የሚጣልበት። ሃሌሉያ። የሚታመን፣ ልብ የሚጣልበት ማን? እግዚአብሔር በሉ እስቲ። እግዚአብሔር የሚታመን፣ እግዚአብሔር ልብ የሚጣልበት፣ እርሱ ሰማይን የሞላ፣ ሃሌሉያ፣ እሱ ምድርን የሞላ፣ ክብር ሁሉ ለሱ ይሁን። እሱ የቅርብ አምላክ እንጂ የሩቅ አምላክ አይደለም። የሚነካ፣ የሚያዝ፣ የሚናገር፣ የሚዳስስ አምላክ ነው። ስለዚህ ሁኔታዎች ግራ ሊያጋቡን አያስፈልግም። እግዚአብሔርን እናምነዋለን። እግዚአብሔር እናምነዋለን። እግዚአብሔርን፣ እግዚአብሔር እግዚአብሔር ስለሆነ ማለት ነው። ግን ይሄ ሲባል እምነታችንን የሚፈታተኑ ነገሮች የሉም ማለት አይደለም። እግዚአብሔርን መጠበቅ እንዳውም ያደክማል። እዚህ ጋር የሚጠባበቁ ብሎ ነው የሚለው። የሚጠብቁ ብቻ አይደለም። የሚጠባበቁ ማለት በቃ አሁን ያደርጋል ብለው የሚጠብቁ ማለት ነው። እና ዝም ብሎ ከመጠበቅ ይለያል። በቃ አሁን real ነው፣ ይሆናል፣ ይመጣል ብለው የሚጠብቁ ሰዎች ያገኙታል እግዚአብሔርን። ይሰራል፣ ይለውጠዋል፣ ይሄንን ነገር ይፈውሰዋል ብለው የሚያደርጉ ሰዎች ያንን ያገኛሉ። ስለ ኤልያስ የእግዚአብሔር ቃል ሲናገር በያዕቆብ ምዕራፍ 3 ላይ ስትመለከቱ እንደኛ ምን ነበረ ብሎ ይላል? ሰው ነበረ ብሎ ይላል። ጥሩ ነው። የሰዎች ታሪክ ነው የተጻፈው ብዙ በእግዚአብሔር ቃል ላይ። እና እንደኛ ሰው የሆኑ ሰዎች ነገር ግን እግዚአብሔርን የነኩ፣ እግዚአብሔርን የተማመኑ፣ ከእግዚአብሔር ደግሞ ኃይል የወረደላቸው፣ ከእግዚአብሔር በረከትን የተቀበሉ፣ በእግዚአብሔር የተጎበኙ፣ ቤታቸው የገባላቸው፣ ልጃቸው የተፈወሰላቸው፣ ሙታናቸው የተነሱላቸው፣ አይደለም እንዴ፣ በሽታቸው የተፈወሰላቸው ሰዎች እንደ ደመና ከበውናል። እኛም እነዛ ቅዱሳን ውስጥ ነው የገባነው። ስለዚህ እግዚአብሔርን እናምነዋለን። እስኪ እግዚአብሔርን አምነዋለሁ በሉ። በነገራችሁ ላይ እስቲ የእናንተን ጉዳይ አስቡና ዛሬ ጠዋት እግዚአብሔርን አምነዋለሁ በሉ ለራሳችሁ። በሉ እንደገና እግዚአብሔርን አምነዋለሁ። የጌታ ስም የተባረከ ይሁን። ይኸው ስታምኑት የታመነ ሆኖ ይመጣል። ስለዚህ ይሄ ኤልያስ ምን አለ? በሁለተኛ ነገሥት ላይ ተነስቶ ምን ይናገራል? በገለአድ ቴስቢ የነበረው ኤልያስ አክዓብን በፊቱ የቆምኩት የእስራኤል አምላክ እግዚአብሔርን ከአፌ ቃል በቀር በእነዚህ ዓመታት ጠልና ዝናብ አይሆንም አለው። What a confidence! ገብቷችኋል? ከአፌ ቃል በስተቀር ጠልና ዝናብ አይሆንም፣ በፊቱ የቆምኩት ሕያው እግዚአብሔርን አለ። ይሄ ሰውዬ እግዚአብሔርን ያውቃል። ይሄ ሰውዬ ከእግዚአብሔር ጋር ያለውን መጣበቅ፣ እግዚአብሔር የአፉን ቃል እንደሚያከብር ያውቃል። እግዚአብሔር ይህን confidence ያምጣ፣ ወደ ቤተ ክርስቲያን ያምጣ፣ ወደ ቅዱሳኑ እግዚአብሔር ያምጣ። በቃ ከአፌ ቃል በቀር አሁን አይሆንም ብሎ አንድ ነገር ሰማይን የሚያክል ነገር ምን አደረገ? ቆለፈ። ሰውየው ቆለፈው፣ ቁልፉን ኪሱ ውስጥ ከቶ ሄደ። በቃ ምንም አይሆንም አለ። አሁን ሰው ቢሰማው ትዕቢተኛ ነው የሚለው አይደል? አሁን አንተ ማነህና? በቃ ግን ቢጠበቅ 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 ያ የተቆለፈበት ነገር እሱ ራሱ መጥቶ እስከሚከፍተው ድረስ አልሆነም። ከእግዚአብሔር ጋር እግዚአብሔርን በመተማመን የሚጠባበቁ፣ እግዚአብሔርን በመተማመን የሚነጋገሩ፣ ከእግዚአብሔር ጋር ወግነው የሚፎክሩ፣ በእግዚአብሔር ስም የሚፎክሩ፣ የሚያምኑት እግዚአብሔርን አንድ ነገር ያወርዳሉ፣ አንድ ነገር ይከፍታሉ፣ አንድ ነገር ይዘጋሉ። የሚገርም ነገር እኮ ነው። ከአፌ ቃል በስተቀር አንድ ነገር አይሆንም። በቃ እኔ ነኝ። አሁን ሰማይና ምድር ከእኔ ጋር ምን ሆነዋል? ተስማምተዋል። እኔ ያልኩት ነው የሚሆነው አለ። እንደዚህ አይነት ሰዎች ትዕቢተኛ ነው የሚመስል እንደዚህ አይነት ቢመጣ፣ ነገር ግን አውቆ ነው የሚናገረው። ይሄ ከእግዚአብሔር ጋር ያለውን ዝምድና፣ ከእግዚአብሔር ጋር ያለውን ቅርበት አሽትቶት አውርቶት ነው የመጣው በጧት። በቃ ዛሬ እቺ የመጨረሻ ቀን ነች። ትዝ ትላችኋለች። ያቺ ሴት 12 ዓመት ምን ደም ሲፈሳት ነበረ። ችግር ነበረባት። በቤቷ ውስጥ በሕይወቷ ውስጥ መከራ ነበረ እና ስታስበው ባለመድኃኒት ጋር ገንዘቧን በሙሉ ምን አደረገች ነው የሚለው፣ ከሰረች ብለው ነው የሚናገረው። የኪሳራ ዘመን፣ 12 ዓመት የኪሳራ ዘመን። አንድ ጣልት ግን ተነሳችና ኢየሱስ የሚባለው የሚሰራውን በሰማች ጊዜ በዛ ከግርግር ውስጥ ከነ ሸክሟ እየተንከባል በቃ እንትን እያደረገች ግርግሩን ሰንጥቃ ሄደች። ለምን? የልብሱን ጫፍ ብነካ ምን ሆናለሁ አለች፣ እድናለሁ፣ እፈወሳለሁ ብላ አመነች፣ አመነች። እና ይሄንን ተማምና ይሄንን በቃ ዛሬ የመጨረሻው ነው ብላ ወስና ስትመለስ ሌላ ሴት ሆና እንደምትመለስ አውቃ ነው የመጣችው። እግዚአብሔር ታሪክን ይለውጣል። ስሙ የተባረከ ይሁን። በቃ እንደዚህ ለጨከኑ ሰዎች እግዚአብሔር አለ ዛሬ። የጌታ ስም የተባረከ ይሁን። እና መጣች ተሽሎክሉካ ሄዳ ሰውን በሙሉ ዞር በሉ እያለች እንደምንም ብላ ሄዳ እሷ ጫፉን ብቻ ነክታ ተመለሰች። ከኢየሱስ ኃይል ወጣ። ሃሌሉያ! ኃይል ይውጣ በዚህን ሰዓት። ኃይል አለው ኢየሱስ የሚፈውስ እና ኃይል ወጣ። ማን ነው የነካኝ ብሎ ዞር ሲል ደቀ መዛሙርቱ እንዴ ማን ነው የነካኝ ትላለህ እንዴ? ይሄ ሁሉ ሰው ግርግር እያለ ይሄ ሁሉ ሰው እየተንቀሳቀሰ እንዴት ማን ነካኝ ይባላል? No, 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 no። በተለየ ሁኔታ የነካችኝ ሴት አለች። ኃይል ያወጣች በእምነት የነካችኝ ሴት አለች አለ ኢየሱስ። ሃሌሉያ! አያችሁ፣ አሁን ብዙ ሰው መጥቷል አይደለም እንዴ? በሚዲያ ይከታተላል። ከሩቅ ሆኖ በተለያየ ጭንቀት ውስጥ በተለያየ ሀሳብ ውስጥ ይኸውላችሁ ተንጠራርቶ ዛሬ ይሄ የኔ ቀን ነው ብሎ ኢየሱስን የነካ አንድ ነገር ያወጣል። ሃሌሉያ! ኃይል ያወጣል። ሌላው ባያወጣ ምን ቸገረ? አንተ አውጣ እንጂ አይደለም እንዴ? አንተ እመን እንጂ። ብዙ ጊዜ የጉባኤ ነገር ነው የምንፈልገው። ሁሉም ሰው እኩል በቃ እንዲል አይደለም። እንደው ሁሉ ጊዜ እስቲ ጉባኤ ተመልከቱ። አምልኮ ሲጀመር በቃ መንጫጫት የሚጀምሩ ጥቂት ሰዎች ናቸው ከመጀመሪያ። እነሱ ምን ሆነዋል? እንደ ሸክላ ድስት አይደሉም፣ እንደ ብረት ድስት ናቸው። ቶሎ ነክቷቸዋል፣ ቶሎ ሞቀዋል። እግዚአብሔር ቶሎ ያሙቀን። አሜን ነው ወይ? ቶሎ ያሙቀን። በቃ እነሱ ጋር ደርሷል። በቃ ለምንድን ነው እዛ ጋር አንድ ከሌላው ሰው በሙሉ ያ ሰው በኃይል የሚንበረከከው፣ ጎንበስ ቀና የሚለው፣ የሚያጨበጭበው፣ የተነቃቃው ምን ሆኖ ነው? ተነክቶ ነው ወንድሜ። ገብቷቸዋል። ቶሎ ተነክቷል፣ ቶሎ ነክቶታል። ከዛ በቃ እንትኑ አእምሮንም ልቡንም ከእግዚአብሔር ጋር ለመገናኘት አሰናድቶ ነው የመጣ። ትኩስ መንፈስ ነው። ስለዚህ ያለው ያ ሕያው እግዚአብሔር ልጆቹን ሊባርክ በቃ ተሰብስበዋል፣ መጥተዋል፣ ዛሬ ያገኙኛል ብሎ የመጣው ኦልሬዲ ቀድሞ የመጣውን እግዚአብሔር ቀድሞ ያገኘዋል። ሃሌሉያ! እግዚአብሔርን በመተማመን የሚጠባበቁ ኃይላቸውን ያድሳሉ። ይኸው እንደነበር ከሆነ አትወጣም። በእግዚአብሔር ቤት ውስጥ አጎንብሰህ አትወጣም። በቃ ኢየሱስ ከመካከል እኮ ነው ያችን ሴትዮ ብዴ እቺ የአብርሃም ልጅ ሆና አለ። በአቀርቅራ ከዚህ ጉባኤ በዚህ ውስጥ አምልኮ በሚደረግበት ቦታ መጥታ እንደዚሁ መሄድ አትችልም አለ። በቃ አይሆንም። የእሷን ታሪክ እኔ ቀይራለሁ አለ ኢየሱስ። ይቀይርልሽ። ሃሌሉያ! ይቀይርልህ። ጉዳይ አላችሁ ከጌታ ጋር። ይኸውላችሁ ዝም ያለ በሚመስለው ሁኔታ ውስጥ እግዚአብሔር ይሰራል። ሃሌሉያ! ግን ምን ስናደርገው? ስንተማመንበት አለ ይሰራል፣ አሁን ይለውጣል ስንል እግዚአብሔር ይሰራል። በቃ እኔ ከተናገርኩት በስተቀር ምንም አይሆንም። ኤልያስ ዘግቶ ሄደ። 3 ዓመት ተኩል ዝናብ አልዘነበም ይላል። ከዛ በኋላ ምንድን ነው የሆነው? አሁን እሱ ሰውዬ መፈለግ ጀመሩ።
ምክንያቱም እሱ ከተናገረ ጀምሮ ይሄ ነገር አልተንቀሳቀሰም። ስለዚህ ይሄ ሰውዬ መጥቶ እንደገና ምን ማድረግ አለበት? መክፈት አለበት ተብሎ ኤልያስን ማስፈለግ ጀመሩ። አስፈልገው አመጡት። ሲመጣ ለምን በሁለት ሀሳብ ታነክሳላችኋል? አይደለም፣ እግዚአብሔር አምላክ ከሆነ እሱን እናምልክ፣ በኣል ደግሞ አምላክ ከሆነ እሱ ይመለክ። ስለዚህ መስዋዕት እንስራ፣ መሰዊያ እንስራ ለእግዚአብሔር ለበኣል። በኣል መጥቶ ያንን መሰዊያውን ጥርግ አድርጎ ከበላ፣ ሕያው ከሆነ እሱ በቃ አምልኳችን ወደ እሱ ይመለሳል። አይ እሱ ደግሞ ካልሆነና እግዚአብሔር ከሆነ መጥቶ መስዋዕቱን የበላው እሱ አምላክ ይሁን፣ መስዋዕቱን የሚበላ አለ። መስዋዕቱን የሚበላ እሱ አምላክ ይሁን። አሜን ነው ወይ? መስዋዕቱን የሚበላ። አሁን መጡ፣ መስዋዕታቸውን ሰሩ። ሙሉ ቀን ሲጮሁ፣ ሲያነክሱ፣ ሲያለቅሱ፣ ሰውነታቸውን እየቧጨሩ፣ ምናልባት አምላክ ስለሆነ ደክሞት ሊሆን ይችላል። ብዙ ስራ በዝቶበት የእናንተ አምላክ እና በኃይል እስቲ እየጮኻችሁ ደግሞ ጠይቁ አላቸው። ተሳለቀባቸው። ቢጮህ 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 የተማመኑበት አምላክ የነሱ የለም። እሱ ግን የፈረሰውን መሰዊያ ሰራ ብሎ ይናገራል። ክብር ሁሉ ለእግዚአብሔር ይሁን። አያችሁ፣ መሰዊያ፣ ትክክለኛው መሰዊያ ሲሰራ እግዚአብሔር ይመጣል። የፈረሰው መሰዊያ፣ እግዚአብሔር የሚከብርበት መሰዊያ፣ እግዚአብሔር የሚቀበለው መስዋዕት ቦታ ሲወስድ ያ ነገር ሁሉ ነገር ይገጣጠማል። ሁሉን አበጀ። እንዳውም እሳት የሚነድበት ቦታ ላይ ውሃ ሲያስጨምር ትመለከታላችሁ። ብዙ ውሃ እስከ ጢም እስከሚል ድረስ ውሃ መጣ። አሁን ተነስቶ እሱ ያን የተማመነውን እግዚአብሔርን ጠራው። በቃ ይሄ ሁሉ ሕዝብ ከዚህ በኋላ አንተን እንዲያመልክ፣ ሃሌሉያ፣ አንተ አምላክ እንደሆንክ እንዲያውቅ፣ እንዲረዳ። ጌታ የተባረከ ይሁን። እና ይሄንን መስዋዕት ምን አድርጋለሁ? እንደ ጓደኛ ያወራዋል። እሱ የቅርብ አምላክ ነው እንጂ የሩቅ አይደለም። ሃሌሉያ። ጠራው፣ ና በቃ ና ብላ ሲለው እሳት ከሰማይ ወርዶ መስዋዕቱን በሙሉ ላሰችው ብሎ ነው የሚናገር። ጥርግ አድርጋ በላችው። ያዙልኝ እነዛን አጭበርባሪዎች አለ። ከዛ በኋላ ይሄንን ህዝብ ከእግዚአብሔር ሀሳብ ያስወጡትን እግዚአብሔር ያስነሳ ያ ሰው ተነስቶ ለምድሪቱ ሰላም ሲያመጣ ትመለከታላችሁና በእውነትም በዛን ቀን እግዚአብሔር አምላክ ነው ተብሎ ታወጀ። ግን confidence ኡ አንገት የሚያስቆርጥ በህይወቱ ላይ ተወራርዶ ነው። ደግሞ ከ400 ነቢያት ጋር ብቻውን ቆሞ ነው የተፋለመው። 400 ሰው አንድ ላይ ቆሞ የለም እግዚአብሔር የሚል ሰው እያለ አንተ ለብቻ እግዚአብሔር አለ ትላለህ ወይ? በእግዚአብሔር ካልተማመንክ። ይኸውላችሁ የችግራችንን ግዝፈት አኒ፣ ከኛ የሚበልጡትን አኒ። እግዚአብሔር በላጭ ነው። ሁል ጊዜ እግዚአብሔር በላጭ ነው። እግዚአብሔር በላጭ ነው። እግዚአብሔር ትልቅ ነው። ስለዚህ ቆሞ ለእግዚአብሔር ሲከራከር ትመለከታላችሁ። እና በቃ የሚያስፈራ ቢሆንም ቦታው ከእግዚአብሔር ጋር ስለወገነ እግዚአብሔር መጣለት እና እግዚአብሔርን ያምናል እላችሁ ነው። ማመን ብቻ ሳይሆን በእግዚአብሔር ይተማመናል። በቃ ይተማመናል። አሁን እንጨምር። እግዚአብሔር ማመን ብቻ ሳይሆን በእግዚአብሔር መተማመን። አሜን ነው ወይ? በእግዚአብሔር እተማመናለሁ በሉ እስቲ። ጎናችሁ ላለው ሰው ንገሩት እስቲ፣ በእግዚአብሔር እተማመናለሁ በሉት። ጥሩ ነው። አንዳንድ ጊዜ እንዴ ሌላ ቀን ይነግራችኋል። በእግዚአብሔር እተማመናለሁ አላልክም እንዴ ብሎ ስልክ ይደውልላችኋል። ንገሩት ጎናችሁ ላለው ሰው፣ በእግዚአብሔር እተማመናለሁ በሉት። በቃ እንተማመን እስቲ በእግዚአብሔር። እውነት ታሪክ ይሰራል እግዚአብሔር። ታሪክ ይለውጣል እግዚአብሔር። አዲስ ምዕራፍ ይከፍታል እግዚአብሔር። በቃ እስከ መቼ በሁለት ሀሳብ እናነክሳለን? ያደረገው ይሆን እዛ ጋር ልሂድ ወይስ ይሄኛውን ላድርግ? ይሄ እኔ የያዝኩት እግዚአብሔር ነው የሚረዳው ወይስ ሌላ? አንቺ ያመንሽው አሁን ያወቅነው ይሄ ስሙ የሚከበርበት የምናከብረው ጌታ እሱ ያድናል፣ እሱ ይሰራል፣ እሱ ታሪክ ይለውጣል፣ እሱ ይፈውሳል። በቃ ጴጥሮስ ወደ ቤተ ክርስቲያን እየሄዱ፣ ወደ ቤተ መቅደስ እየሄዱ እያለ ያገኘውን ሰው ምንድን ነው ያለ? በዛ ጋር ተቀምጦ አንዳች ነገር ገንዘብ እንዲሰጡት ለመናቸው ብሎ፣ ብርና ወርቅ የለኝም፣ ያለኝን ግን ምን አደርጋለሁ አለ፣ እሰጥሃለሁ። በናዝሬቱ በጌታ በኢየሱስ ክርስቶስ ስም ተነሳና ተመላለስ አለው ይላል። ክብር ሁሉ ለእግዚአብሔር ይሁን። ምንድን ነው ያለው? ያለኝን የምትለው በጣም ኃይለኛ ነች። በኪሱ ይዞት በውስጡ አስገብቶት የሚዞረው ማንን ነው? ኢየሱስን። ሃሌሉያ! የናዝሬቱን ኢየሱስን። አላችሁ ኢየሱስ እቤታችሁ አለ? ውስጣችሁ አለ? በእውነት ሪል ነው ወይ? በቃ የምትመዙት እሱ ነው፣ የምታነሱት እሱ ነው፣ ቶሎ የሚወጣላችሁ እሱ ነው ስሙ። በጣም ኢምፖርታንት እኮ ነገር ነው። ነው እማዬ ነው የምንለው፣ አባዬ ነው የምንለው፣ ዳዲ በቃ ድረስልኝ። ማን ሌላ ነው የምንጠራው ወይስ ኢየሱስ ነው የምንለው? በቃ ከአፋችን ቶሎ የሚወጣ 911 ነው ቶሎ የሚመጣልን ነው ኢየሱስ ነው። ያለኝን እሰጥሃለሁ አለኝ። እስቲ ኢየሱስ ያለው ሃሌሉያ። እስቲ ክብር ስጥ ለኢየሱስ ሃሌሉያ። ይኸውላችሁ ስንተማመንበት አስተማማኝ ነው ኢየሱስ። ስንጠራው ይመጣል፣ ይወርዳል፣ ኃይለኛ ነገር ይሰራልስ፣ ተአምራትን ይሰራል። ስንት ሰዎች ችግር ውስጥ እንዳላቸው አላቅም ዛሬ። እግዚአብሔር ግን በዚህ ዝም ባለ ሁኔታ ውስጥ ታሪካቸውን ቀይር አድርጎት ይሄዳል። በቃ ለሚያምን ስንቱ ይቻላል፣ ሁሉ ነው የሚቻል። ተማመኑት እግዚአብሔር አስተማማኝ ነው። ሪስክ ውሰዱ በእግዚአብሔር። በቃ አምነዋለሁ በሉ፣ አውቀዋለሁ በሉ። እግዚአብሔር ሲመጣ ትመለከቱላቸዋል። በቃ በዓል ሆይ ስማን ስማን ስማን። የበዓል የለም፣ አይሰራም፣ አልሰራም፣ አያደምጥም፣ አይመልስም፣ አልነበረም። የኤልያስ መሰዊያ ግን አንዴ ቦታ ሲወስድ ታሪክ ሰራ። ሃሌሉያ። አምላኩን የሚያውቅ ሕዝብ ምን ይሆናል ነው የሚለው እግዚአብሔር ቃል? ይበረታል። በቃ ይበረታል። እኛ እንደ ደከሙ ሰዎች አንድከም፣ እንደሚያዝኑ ተስፋ እንደሌላቸው ይላል እግዚአብሔር ቃል። ተስፋ እንደሌላቸው ተስፋ እንድትቆርጡ አያስፈልግም አለ ሐዋርያ ጳውሎስ። በቃ ተስፋ እንደሌላቸው ልንመላለስ አይገባም። እኛ ተስፋ አለን። እኛ መታመኛ አለን። እኛ ደጋፊ አለን። እኛ አለኝታ አለን። እኛ የሚረዳን አለን። እኛ የሚጠብቀን አለን። እኛ የሚያወጣን አለን። እኛ የሚደርስልን አለን። እኛ የሚከፍልልን አለን። እኛ የተከፈለልንን። ሃሌሉያ። ነፃ እንደወጣ ሰው እንመላለሳለን። ነፃ እንደወጣ ሰው። ክብር ሁሉ ለኢየሱስ ይሁን። ቀና ብለን እንሄዳለን። በኮንፊደንስ እንወጣለን። በቃ በጣም አንድ ጊዜ አንድ ሰው ምን አለ፣ ድሮ ነው እና በጣም ራበኝ አለ። አገልጋይ ነው። ራበኝ፣ ሆቴል ገብቼ በላው አለ። በሙሉ የሚታዘዘውን በሙሉ በልቶ በልቶ ጨረሰና ሂሳብ ሲሉት ኢየሱስ ይከፍለዋል አለ። ኮንፊደንስ ነው። እንደዚህ እንዳታደርጉ። ለማንኛውም ካልተሰማችሁ፣ በትክክል ካልመጣ በስተቀር፣ ያው እኛ የምንለውን ሁሉ ስለምትሰሙ ማለት ነው። እና ለማንኛውም እምነቱ እኮ ነው። በቃ እኔ ስሞት በቃ እዛ ሄጄ የሚፈጠር ነገር አለ፣ በቃ መካከል ይገባልኛል ብሎ ነው ያመነው። ከዛ በኋላ ምን እንደሆነ አላውቅም። ለማንኛውም ሰውየው ምንም አልሆነም። መታመኑ አዋጥቶታል ለሱ። ስለዚህ በመተማመን ነው የምናደርገው፣ በመጠበቅ ነው የምናደርገው። እግዚአብሔርን በመተማመን እንጠብቅ። መጠበቅ ብቻ አይደለም፣ በመተማመን መጠበቅ። ያ ከመረዳት፣ እግዚአብሔርን ከመረዳት የሚጨምር ስለሆነ ማለት ነው። እግዚአብሔር ደግሞ ካላመንነው ደስ አይለውም። ስራም አይሰራም። ላመኑት ነው እግዚአብሔር የሚነሳው። በአምልኮ ቦታ የእግዚአብሔርን በቃ አለማመን፣ እግዚአብሔርን አለማመን እግዚአብሔርን ካለማወቅ ጋር እኩል ነው። እግዚአብሔርን አለማመን። ስለዚህ ለእግዚአብሔር፣ እግዚአብሔርን በማመን የምንሰጠው አምልኮ፣ የምንሰጠው አገልግሎት፣ የምንሰጠው ማንኛውም ነገር፣ በፊቱ የምናቀርበው ነገር ከፍ ያለ ነው የሚሆነው እግዚአብሔር እንዳለ ስናውቅ፣ በእግዚአብሔር ሕልውና ውስጥ እንደመጣን ስናውቅ። አንዳንድ ጊዜ እግዚአብሔርን የማያውቁ ሰዎች ወይም ደግሞ በእግዚአብሔር ቤት መጥተው የማያውቁ ሰዎች እግዚአብሔር ከኛ የበለጠ ሪስፔክት እና ፍርሃት አላቸው። እኛ ያለንበት ቦታ የእግዚአብሔር እንደሆነ ከኛ የበለጠ ይገባቸዋል። አንድ ጊዜ ቢሮአችን ውስጥ ኢትዮጵያ እያለሁ ነውና በዚህ በጉልበትህ ሂድ የሚል ወደ አንድ ክፍል መግቢያ በር ላይ ተጽፏል። በዚህ በጉልበትህ ሂድ የሚል። ከዛ ልጆች መጡና ማስተምራቸው አዳዲስ ነፍሳት ነበሩና እዚህኛው ክፍል ውስጥ በጉልበት ነው የሚኬደው ወይ አሉ። በጉልበት ነው ወይ የሚኬደው እዛኛው ክፍል? ይፈራሉ ሰዎች። ወደ ቤተ ክርስቲያን ደግሞ አዳዲስ ሰዎች አመጣሁና ቸርች ላሳያቸው እዚህ ካልጋሪ እያለ ማለት ሳሳይ ጫማችንን እናውልቀው ያሉ ድንግጥ አሉ። በር ክፍት ሳደርግላቸው ቸርቹን አይተው ማለት ነው። እግዚአብሔር ቅዱሳን ባሉበት እግዚአብሔር አለ። የእግዚአብሔር ሕልውና አለ። ገብቷችኋል? ሌሎቹ የከበረ ነገር እንደምናደርግ ሲያውቁ እኛ እግዚአብሔርን ሳናቅ ስንቀር፣ እኛ በእግዚአብሔር ላይ ያለን መደገፍ ትንሽ ሲሆን አያሳፍርም እንዴ?
ዛሬ ግን እግዚአብሔርን እናምነዋለን። እግዚአብሔር ትልቅ ነው በእኛ መካከል። እግዚአብሔር የከበረ ነው። በቃ በሁሉም አቅጣጫ የእግዚአብሔርን ስም ከፍ እናደርጋለን። ኢዮብ አንድ ነገር ተናገረ። እኔ የሚቤዠኝን አውቃለሁ አለ። የሚያድነኝን የሚገዛኝን አውቃለሁ አለ። ሐዋርያው ጳውሎስም ያመንኩትን አውቃለሁ አለ። እርግጠኛ ነኝ፣ አውቃለሁ፣ አውቃለሁ፣ የሚቤዠኝን አውቃለሁ። ይሄ ህይወት ከጠፋ በኋላ ይሄ ቁርበቴ ተራግፎ አዲስ አካል እንደምለብስ አውቃለሁ፣ አምናለሁ፣ እርግጠኛ ነኝ አለ። ኢዮብ አዋጥቶታል እንዴ? አዋጣ፣ አዋጣ። ዳንኤል ሲጠየቅ ምንድን ነው ያለው? የምታመልከው አምላክ ከእነዚህ ከአንበሶች አፍ ሊያድን ችሏል ወይ አለ። ጥሩ ጥያቄ አይደለም? እንደዚያ የሚጠይቁ ሰዎች፣ እንዴ አማኝ ከሆንክ የተማመንክበት አምላክ ሊያስጥልህ ይችላል ወይ አለ። አዎ ንጉሥ ሆይ ብሎ ጮኸ። ከዛ ውስጥ በጣም እኮ እያዘነ ሌሊቱን በሙሉ አልተኛም ንጉሱ። ይህ ሰውዬ ተበልቷል አልተበላም? እነዛ አንበሶች ቅርጥምጥም አድርገውታል ወይስ አለ? በጣም በሀሳብ ውስጥ ነው ያለው ሰውዬ። ከዛ ሁልጊዜ ግን እግዚአብሔርን ያመልክ ነበር። በቀን ስንት ጊዜ? ሶስት ጊዜ ይጸልይ ነበር ከእግዚአብሔር ጋር። ይሄ እምነቱ ነው እንትን ውስጥ ያስጣለው አይደለም እንዴ? ወደ አንበሶች ጉድጓድ ውስጥ እንዲጣል ያደረገው። ከዛ ከተጣለ በኋላ ንጉሱ ይሄ ሰውዬ ልክ ነው፣ በቃ ይጸልያል፣ ከእግዚአብሔር ጋር ነው ያለው፣ church church ይላል፣ እግዚአብሔር እግዚአብሔር የሚል ሰው ነው። ግን ተበልቶ ይሆን? ተበልቶ ይሆን? አሁን ሲሄድ ምንድን ነው ያለው? ንጉሥ ሆይ 1000 ዓመት ንገስ አለ። ከዛ ውስጥ ሃሌሉያ፣ ከጉድጓድ ውስጥ ጩኸት፣ ሃሌሉያ፣ ትክክለኛ ድምፅ። አንበሶቹ አፉ ውስጥ እኮ ወድቆ ነው። በማን ተማምኖ ነው የወደቀው? በቃ ኢየሱስ እያለ ነው፣ እግዚአብሔር እያለ ነው የወረደው በዛ ጋር ሲሆን እና የምታመልከው አምላክ ሊያድን ይችላል? አዎ ንጉሥ ሆይ 1000 ዓመት ንገስ። በፊቱ ምን ተገኝቶብኛል አለ? ቅንነት ተገኝቶብኛልና በአንተም ፊት ደግሞ አልበደልኩምና አምላኬ መልአኩን ልኮ የአንበሶችን አፍ ምን አደረገ? እኔ በጣም ደስ ይለኛል ይሄ ቃል፣ ዘጋ። የአንበሶችን አፍ እግዚአብሔር ይዘጋል። ይዘጋልሃል ወንድሜ፣ ይዘጋልሻል። ለምን? የእግዚአብሔርን ሰው ሊበላ አይችልም። እግዚአብሔርን የሚያመልከውን ሰው ሊውጥ ስለማይችል ማለት ነው። ተማምኖ የሚበላ የለም። አሜን ነው ወይ? አምኖ የሚበላ የለም። ትወጣለህ ወንድሜ። እስቲ እንቆማለን በእግዚአብሔር ፊት። እወጣለሁ በሉ። Circumstance ኣችሁን አስቡ እስቲ። እወጣለሁ፣ እወጣለሁ፣ እወጣለሁ። ሃሌሉያ። አልበላም በሉ። አልበላም። ሃሌሉያ። እግዚአብሔርን ተማምኖ ያፈረ የለም፣ የለም። እነዛ በጣም በእግዚአብሔር ላይ የተማመኑ ሰዎች ወደ እሳቱ ሲጥሉ ትጣላላችሁ ሲባሉ ንጉሥ ሆይ ይህን ነገር ስማ አሉት። ስማ፣ የምናመልከው አምላክ ከዚህ እሳት ሊያድነን ይችላል። ባያድነንም እንኳን፣ ባያድነንም ደግሞ አንተ ላቆምከው ምስል አንሰግድም። እኛ የምናመልከው አምላክ አምላክ ነው አሉ። እሱ እርግጠኛ ነው አሉ። በእሱ እንተማመናለን አሉ። እሱ ያስጥለናል አሉ። ባያስጥለንም ይሄኛው ግን አምላክ አይደለም። እግዚአብሔር አምላኬ ነው። ኢየሱስ ጌታዬ ነው። እሱ አዳኜ ነው። እሱ ለእኔ መፍትሄ አምጪ ነው። እሱ ለእኔ ታዳጊ ነው። አምነዋለሁ፣ እተማመንበታለሁ። እስቲ ክብር ሰጠዋለሁ ለዚህ ጌታ። ሃሌሉያ፣ ሃሌሉያ። የእናንተን አቅም አትዩ፣ የእናንተን ጉልበት አትዩ። ጌታን እዩት። እስቲ አንሱ እጃችሁን፣ በእግዚአብሔር ፊት እንጸልያለን። ሃሌሉያ። ኢየሱስ ክርስቶስ ጌታ ነው። ታማኝ አምላክ ነው። ሃሌሉያ። ኦ የሚያድን ነው፣ የሚታደግ ነው። በሰማይና በምድር ድንቅንና ተአምራትን የሚሰራ ነው። መንፈሳዊ ድካማችንን ልጅነታችንን እንሽራለን። ብላቴኖች ይደክማሉ፣ ይታክታሉ። አትታክት ወንድሜ፣ አትድከም፣ አትድከሚ። እግዚአብሔርን በመተማመን የሚጠባበቁ ኃይላቸውን ያድሳሉ። በጌታ በኢየሱስ ክርስቶስ ስም ኃይል ይታደስ ዛሬ። ኃይል ይታደስ፣ ኃይል ይታደስ። ጉልበት ይሆን፣ መነቃቃት ይሆን፣ ይጨምር። መንፈሳዊነታችን፣ በእግዚአብሔር ላይ መደገፋችን ይጨምር፣ ይጨምር። እርሱ የደረቀን ያለመልማል፣ የሞተን ያስነሳል፣ የታመመውን ይፈውሳል። ከምትጠብቀው ከምታስበው በላይ የሆነ ድንቅና ተአምራትን ይሰራል። ሃሌሉያ።
በሰማይም በምድርም ታላቅ ነው። ለተጠማ እርካታ ይሰጣል። ለታሰረ መፈታትን ያመጣል። ለታመመ ፈውስን ይሰጣል። ፈውስን ይሰጣል። ደህንነት በሱ ነው። ሃሌሉያ፣ ሃሌሉያ። ኢየሱስ ክርስቶስ ሃሌሉያ። ይኸው ጣሉት። ዛሬ ይዤ አልገባም ይሄን ነገር በሉ። በቤታችሁ ያለ፣ በአካላችሁ ላይ ያለ፣ በውስጣችሁ ያለ ተግዳሮት አንተ በእግዚአብሔር ላይ ታምነሽ ስትጥዪው ወደቀ። ሃሌሉያ፣ ወደቀ። እግዚአብሔር ሪል ነው። ሃሌሉያ። አንተን ጠርቶ ማን አፈረ? ተማምኖብህ ማን ከሰረ? የተዘጋን ትከፍታለህ፣ የታሰረውን ትፈታለህ፣ የታመመውን ታድናለህ፣ የሞተውን ታስነሳለህ። ስልጣን ያንተ። እስቲ አሁን ስልጣን ያንተ፣ ስልጣን ያንተ፣ ስልጣን ያንተ፣ ስልጣን ያንተ ጌታዬ ሆይ ስልጣን ያንተ፣ ስልጣን ያንተ የኔ ጌታ ስልጣን ያንተ። አንተን ጠርቶ ማን አፈረ? ተማምኖብህ ማን ከሰረ? የተዘጋው ትከፍታለህ፣ የታሰረውን ትፈታለህ፣ የታመመውን ታድናለህ፣ የሞተውን ታስነሳለህ። ስልጣን ያንተ፣ ስልጣን ያንተ፣ ስልጣን ያንተ የኔ ጌታ፣ ስልጣን ያንተ፣ ስልጣን ያንተ ጌታዬ ሆይ ስልጣን ያንተ፣ ስልጣን ያንተ የኔ ኢየሱስ ስልጣን ያንተ። እስቲ ለመጨረሻ አንተን ጠርቶ፣ አንተን ጠርቶ ማን አፈረ? ተማምኖብህ ማን ከሰረ? የተዘጋን፣ የታሰረውን፣ የታመመውን፣ የሞተውን ታስነሳለህ። ስልጣን ያንተ፣ ስልጣን ያንተ፣ ሃሌሉያ፣ ስልጣን ያንተ፣ ስልጣን ያንተ፣ ሃሌሉያ፣ ስልጣን ያንተ ጌታዬ ሆይ፣ ስልጣን ያንተ የኔ ጌታ፣ ስልጣን ያንተ። እስቲ ለዚህ ባለስልጣን ሃሌሉያ ክብር እናመጣለን። ሃሌሉያ። እንጨምራለን፣ እንጨምራለን። ክብር ለኢየሱስ። ሃሌሉያ። ለዚህ ገናና ጌታ፣ ብርቱ ኃያል፣ ሃሌሉያ፣ አስተማማኝ አምላክ፣ ሃሌሉያ፣ ሃሌሉያ፣ ሃሌሉያ። በጌታ በኢየሱስ ክርስቶስ ስም እጸልያለሁ። ጌታ እግዚአብሔር አባት ሆይ፣ በዚህ ሰዓት በሚዲያ በሚከታተሉ፣ በዚህ ስፍራ ባሉ ሰዎች ሕይወት ውስጥ ጌታ እግዚአብሔር ሆይ፣ እንቅፋት ግርዶሽ ሆኖ ጌታ እግዚአብሔር አባት ሆይ የቆመ ነገር ዛሬ ሃሌሉያ ከሰሙት ከእውነተኛው ከእግዚአብሔር ቃል የተነሳ በፊታቸው ተራራ እንዲናድ እኔ በኢየሱስ ስም እጸልያለሁ። ሸክም እንዲንከባለል እጸልያለሁ። ጌታ እግዚአብሔር ግራ ያጋባቸው ነገር ላይ ከላዩ እንዲቆሙ እኔ እጸልያለሁ። መፈታት እንዲሆን እጸልያለሁ። ደህንነት እንዲሆን እጸልያለሁ። ሰላም እንዲሆን እጸልያለሁ። ጌታ እግዚአብሔር ሆይ ተግዳሮቶች ሁሉ ይራገፉ ዘንድ እጸልያለሁ። በሽታ እንዲፈወስ እጸልያለሁ። በአንተ በመተማመን ጌታ እግዚአብሔር ሆይ አንተን የሚጠባበቁ አሁን የቃልህ ጉልበት ወደ ውስጣቸው ወደ ነፍሳቸው የገባ ሁሉ አሁን መድኃኒት ከሰማይ እንዲሆንላቸው እኔ በጌታ በኢየሱስ ስም እጸልያለሁ። በሩቅ በቅርብ ከአንተ የሚጠባበቁትን ነገር አንተ መፍትሄ ስጣቸው። ጌታ እግዚአብሔር ይህን ስለምታደርግ እናመሰግናለን። አንተና ቃልህ አንድ ናቸው። ስለዚህ ጌታ እግዚአብሔር ሆይ ተአምራት ቦታ እንዲወስድ ጸለይኩ። ስለሰጠህን የህይወት ቃል እናመሰግናለን። በአንተ መተማመን ህዝብ ያብዛ፣ ይተማመንብህ፣ ታስተማምናለህና፣ ይመንብህ፣ ታማኝ ነህና። ክብር ከዘላለም እስከ ዘላለም ለኃያሉ ስም ይሁን። በክርስቶስ ኢየሱስ ገናና ስም ክብር ሁሉ ለኢየሱስ ይሁን።
የምንሰራ የምንሰራ።